እንደምን ከረማችሁ? ቸርነት ምሕረት የባህሪ ገንዘብ የሆነ አምላካችን ይህችን ዕለት ይህችን ቀንና ሰዓት ባርኮ ቀድሶ ስለሰጠን ስሙ የተመሰገነ ይሁን። እንኳን ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም የፍልሰቷ የበዓል ጾም እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንግዲህ ጾሙን ከጀመርን ሰባተኛ ቀናችንን ይዘናል። ይህ ዕለት ደግሞ የእመቤታችን የጽንሰቷ በዓል ነው። ነሐሴ 7 በቤተ ክርስቲያናችን ከሚከበሩት 33ቱ በዓላት መካከል አንዱ የእመቤታችን የጽንሰት በዓል ነው። ይህችን የጽንሰት በዓል ስናከብር ደግሞ እመቤታችን ቅድስት ድንግል ማርያም እግዚአብሔር አምላክ ከአንስት ዓለም መርጦ ከፍጥረታት ለይቶ ለማደሪያ ትሆን ዘንድ የወደዳት እናት ናት። እሷን ስንናገር፣ ስለ እሷ ስናወራ፣ እሷን ያስገኙልን ደግሞ ወላጆች ማሰብ ይገባልና ስለ እነሱ ጥቂት ማለት ግድ ይለናል። እና የእሷ ወላጅ ቅድስት ሐና፣ የእሷም የቅድስት ሐናም ወላጆች ደግሞ ቴክታና ጴጥሪቃ የሚባሉ አያቶች ነበሯቸው። ሀብት የበለጸጉ ነበሩ። ነገር ግን ልጅ ስለሌላቸው እያዘኑ እየተከዙ ይኖሩ ነበር። አንድ ቀን ቴክታ ለባለቤቷ ለጴጥሪቃ፣ ባሌ ሆይ ልጅ የለንም፣ ንብረታችንን የሚወርስ ሰው የለም። ስለዚህ ከሌላ ሴት ወልደህ አምጣና እኔ ላሳድግ እንደ ልጅ፣ ሀብታችንን ንብረታችንን እንዲያው ሜዳ ላይ ፈሶ ከሚቀር በምትለው ሰዓት እሱ አዝኖና ተክዞ እንዴት እንዲህ ነውር የሆነ ነገር በእግዚአብሔር ፊት እንድሰራ ትጠይቂኛለሽ? ይህንን ፍጹም ይኸው እግዚአብሔር የእስራኤል ቅዱስ የእስራኤል አምላክ ብዬ እምላለሁ አላደርገውም ብሏት ይነግራታል። ያን ጊዜ እሱ ይህም ባላት ሰዓት እሷም አዝና ተክዛ ወደ ቤቷ ትገባለች። ወደ ቤት ገብታ በተኙ ጊዜ በሌሊቱ ህልም ታያለች። በሌሊቱ ክፍለ ጊዜ ህልም ስታይ፣ ተኝታ ህልም በምታይበት ጊዜ ነጭ ጥጃ ከማህፀኗ ስትወጣ ስትወልድ፣ ያቺን ነጭ ጥጃ ደግሞ እንደዚሁ ሌላ ስትወልድ፣ አንደኛው እንደዚሁ ሌላ ስትወልድ፣ ስድስተኛዋ ግን ጨረቃን ትወልዳለች። ጨረቃዋ ደግሞ ፀሐይን ትወልዳለች። ይህንን ህልም ይዛ ለባሏ ሲነጋ ትነግረዋለች። ይህንን አየሁኝ ምንድን ነው ብላ በጠየቀችው ሰዓት፣ ኧረ እኔም አላውቀውም፣ ይህንንማ በሀገሩ አለ የተባለ ሕልም ፈቺ ሄደን ጠይቀን እናስፈታዋለን ብሎ ሄዶ ሕልም ፈቺ ይጠይቃል። ሕልም ፈቺ ባገኘ ጊዜ ሲጠይቅ ሴት ጥጃ የተባሉት ስድስቱ ሴት ጥጃዎች ሴት ልጆች ትወልዳላችሁ፣ ጨረቃ የተባለችው ግን በዘመድ የከበረች የተፈራች በእግዚአብሔር ፊት ደግሞ ሞገስ ያላት ከፍጥረታት ላቅ ያለች ከመላእክት የከበረች ናት። የፀሐዩ ነገር ግን እኔ አላውቀውም ብሎ መለሰላቸው። የፀሐዩ ነገር እግዚአብሔር ራሱ በጊዜ ይፍታው ብለው ወደ ቤታቸው ይገባሉ። ይህንንም ካዩ በኋላ ዕለቱኑ አልዋሉም አላደሩም፣ ጾም ጸሎት ይዘው በቆዩ ጊዜ ያን ጾም ጸሎት ከፈጸሙ በኋላ ቴክታ ልጅ ትወልዳለች። የመጀመሪያ ልጇ ሄሜን የምትባል ትወልዳለች። ሄሜን ደግሞ ዴርጌን ትወልዳለች። ዴርጌ ደግሞ ቶና፣ ቶና ሲካርን እያሉ ሄርሜላ ጋር ይደርሳል። ሄርሜላ ደግሞ እናታችንን ቅድስት ድንግል ማርያምን የምትወልድ ሐናን ቅድስት ሐናን ትወልዳለች። ቅድስት ሐና ደግሞ እመቤታችንን ለመውለድ ታጨች ማለት ነው። እንግዲህ እናታችን እመቤታችን ወለደች ስንል እንዲሁ በቀላል ያገኘችው አይደለም። ቅድስት ሐና፣ ቅዱስ ኢያቄም በሃይማኖታቸው የጸኑ፣ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያመልኩ፣ እግዚአብሔርን የሚወዱ ነበር። ግን ልጅ አልነበራቸው። ልጅ ስላላገኙ ተክዘው እንደ አያቶቻቸው፣ እንደ ቅድመ አያቶቻቸው፣ እንደ አያቶቻቸው እንደ ቴክታና እንደ ጴጥሪቃ ልጅ ስላላገኙ አዝነው ተክዘው ነበር። አዝነው ተክዘው መኖር ብቻ ሳይሆን ወደ ቤተ እግዚአብሔርም እንዳይገቡ መሃን በመሆናቸው የተከለከሉ ነበሩ። በሰው ዘንድ በካህናትም ዘንድ የተገፉ ነበር። መገፋታቸውን እግዚአብሔር እንዲያይላቸው ዘወትር ይማጸኑ ነበር። ከዕለታት አንድ ቀን መስዋዕት ለማቅረብ ወደ ቤተ እግዚአብሔር በገቡ ሰዓት ካህኑ፣ በወቅቱ የነበረው ሊቀ ካህን፣ የእናንተን መስዋዕት አልቀበልም፣ ልጅ የሌላችሁ እግዚአብሔርን የማያችሁ በእግዚአብሔር ፊት የተነወራችሁ ናችሁ። ስለዚህ ልጅ ስለሌላችሁ መካን ስለሆናችሁ የእናንተን መስዋዕት አልቀበልም ይላቸዋል። መስዋዕቱን ብቻ አልቀበልም ደግሞ አይደለም ያለው፣ ከመስዋዕቱ የተረፈው ተረፈ መስዋዕቱን የወለዱ ሴቶች የሚበሉ ስለሆነ ለእናንተ አልሰጥም ብሎ የበለጠውን ደግሞ ልባቸውን ያሳዝናል።
ይህንን በሰሙ ሰዓት ቀጥታ ወደ ቤታቸው የሄዱት። ክፉም አልተናገሩም፣ ደግም አላሉም። ወደ ቤታቸው ሲሄዱ መንገድ ላይ ደክሟቸው ያርፋሉ። ደክሟቸው ባረፉ ጊዜ ቅድስት ሐና ቀና ስትል ወፎች ዛፍ ላይ ከልጆቻቸው ጋር ሲጫወቱ ሲቦርቁ ታያለች። እንዲሁም ደግሞ አዝርዕት ፍሬ አፍርተው እንዲሁ በነፋስ ወደ ላይ ወደ ታች ሲዋለሉ ስትመለከት፣ አቤቱ የእስራኤል አምላክ እግዚአብሔር ሆይ፣ ለእነዚህ ለግዕዛን ፍጥረት ለሌላቸው ለአዕዋፋቱ ልጅ ሰጥተህ ታስደስታለህ። አዝርዕቱንም ደግሞ በፍሬ ደግሞ አስረህ እንደዚሁ በነፋስ ወዲህ ወዲያ ትላቸዋለህ። ምን አለ ለእኛ ለፍጥረቱ ልጅ ሰጥተን እንዲሁ ደስ ብታሰኘን፣ ቢኖረን ልጅ ቢኖረን እንኳን ውሃ ሴት ብወልድ ውሃ ቀድታ እንጨት ሰብራ እኔን ታገልግለኛለች አልልም። በቤተ መቅደስ ውስጥ ካህናቱን እያገለገለች ስፌት ሰፍታ የሚገባውን ነገር እያደረገች ለአንተ ለቤተ መቅደሱ እንድታገለግል እሰጣለሁ ብላ ስለት ትሳላለች። አባትም ቅዱስ ኢያቄም ያለው ነገር ቢኖር ምንድን ነው? ለእኔ አገልግለኝ፣ ወጥቶ ወርዶ ነግዶ እኔን ይጡረኝ አልልም። ነገር ግን ልጅ ብወልድ፣ ወንድ ልጅ ብወልድ ለቤተ መቅደስ እንዲያገለግል ስለት እሰጣለሁ ብለው ተስለው ይሄዳሉ ወደ ቤታቸው። ወደ ቤታቸው በሄዱ ጊዜ እንደዚሁ ተኝተው በሕልማቸው ቅድስት ሐና ቅዱስ ኢያቄም በትር ይዞ ያ በትሩ ደግሞ ለምልሞ አፍርቶ ብዙ ሰዎች ከዛ በትር ከለመለመው በትር ላይ ሲመገቡ፣ ፍሬው ላይ ሲመገቡ ትመለከታለች። እንዲሁም ደግሞ ጸምር ሲያለብሱት ታያለች። እርሱም ቅዱስ ኢያቄም ደግሞ በፈንታው ሰማያት ተከፍተው ብርሃን በቅድስት ሐና ላይ ሲያርፍ ይመለከታል። እርሱም ያየውን ለእርሷ ይነግራታል፣ እርሷም ያየችውን ለእርሱ ትነግሯለች። ይህን ጊዜ እግዚአብሔር ሐዘናችንን ሰምቷል፣ ጸሎታችንን ተቀብሏል እና እግዚአብሔር ሰምቶናል ብላ ደስ ይሰኛል። ያን ጊዜ ይህን ስለት ይህን ጸሎት እግዚአብሔር ሰምቷል ብለው ዕለቱን አብረን እንተኛ አላሉ፣ ሩካቤ እንፈጽም አላሉ። ያሉት ነገር ቢኖር ምንድን ነው? እግዚአብሔር ያየነውን ነገር እውን እንዲያደርግልን እንጸልይ ብለው ሱባኤ ገቡ ይላል። ሱባኤ ገብተው ከዛስ በኋላ ከሱባኤ ሲመለሱ አብረው ቢተኙ እመቤታችንን ቅድስት ድንግል ማርያምን ጸነሱ። የጽንሷ ወራትም ታወቀ። ይሄ በሚታወቅበት ጊዜ ቅድስት ሐና በዘመዶቿም ዘንድ መሃን እንደነበረች ነውና የሚታወቀው። ነገር ግን መልኳ ተለዋውጦ ሰውነቷ ተለውጦ ባዩ ጊዜ ከዘመዶቿ መካከል አንዷ ሄርሜላ የምትባል እንዴት ነው ሐና እርጉዝ የሆንሽ ይመስላል፣ ጡትሽም ጠቁሯል ብላ ሰውነቷን ብትነካት አንድ ዓይኗ ዕውር ነበረና ሰውነቷን የነካችበትን እጇን ፊቷን ብትዳስሰው ዓይኗ በራላት። ከዘመዶቿ መካከል የሐና ዘመዶች መካከል አንዱ ሞቶ የአልጋውን ሸንኮር ይዛ ስታለቅስ ቅድስት ሐና በምታለቅስበት ሰዓት ከሸንኮሩ ላይ ወይም ደግሞ ከቃሬዛው ላይ ተነስቶ ስለ ቅድስት ሐና፣ ስለ እመቤታችን መወለድና ስለ ጌታ መምጣት ተናገረ ይላል። እንግዲህ እግዚአብሔር አምላክ በእሷ ላይ ምን አይነት ተአምር እንደሰራ አይተናል። ይሄ የተጀመረው በጽንሰት ዕለት ነው፣ በነሐሴ 7። እንግዲህ እግዚአብሔር አምላክ በወደደው በፈቀደው መንገድ ራሱን ይገልጻል። እንደዚሁም ደግሞ እኛን ለማዳን ከሰማያት ለመውረድ ከእመቤታችን ለመወለድ ቅድስት ሐናን መርጦ እናት እንድትሆን እሱ ለእርሱ ለጌታ ደግሞ አያት እንድትሆኑ መርጧታል ማለት ነው። ይህ ሁሉ የተገኘው በምንድን ነው ብንል በጸሎት ነው፣ በትጋት ነው፣ በትዕግስት ነው። ትዕግስት፣ ጸሎት፣ እምነት፣ እነኚህ ነገሮች የልባችንን መሻት ይፈጽሙልናል ማለት ነው። ሐናና ኢያቄም በሰው ዘንድ ተንቀው በሰው ዘንድ ተነቅፈው ይኖሩ ነበር። እግዚአብሔር ግን መናቃቸውን ተመልክቶ የከበረውን ስጦታ ሰጣቸው። ማንን የምትወልድ? አምላኳን የምትወልድ ልጅ ሰጣቸው። ይቺ ልጅ የተጸነሰችው ደግሞ ነሐሴ 7 ነበረ ማለት ነው። በመጽሐፍ ቅዱስ ላይ ስንመለከት እመ ሳሙኤል ቅድስት ሐና ልጅ በማጣቷ ምርር ያለ ሐዘን ደርሶባት ነበረ። ሐዘኗን፣ ጭንቀቷን ወደ እግዚአብሔር ፊት ልታቀርብ ወደ ቤተ መቅደሱ በገባች ጊዜ በወቅቱ ወይም በዘመኑ የነበረው ካህኑ ኤሊ በዚህ ጠዋት ምን አይነት የጉሽ ወይን ጠጅ ጠጥተሽ ነው እንደዚህ የምታለቅሺው ቢላት፣ እባክህ አባቴ ልቧ የተሰበረባት በሰው ዘንድም የተነቀፈች ሴት ነኝ ብላ ባለችው ሰዓት ያላት ነገር ቢኖር ምንድን ነው? እግዚአብሔር ነቀፋሽን ያስወግድልሽ፣ ሐዘንሽን ያቅልልሽ ነበር ያላት። ያም ያለው አልቀረም፣ ነቢዩ ሳሙኤልን ለመውለድ በቅታለች። ሰው ሲታገስ፣ ሰው በዝምታ ውስጥ ሆኖ እግዚአብሔርን ሲጠይቅ፣ እግዚአብሔር ደግሞ የሚሰጠው ምላሽ ከአእምሮ በላይ የሆነ የሰዎችን አፍ ዝም የሚያሰኝ እጹብ ድንቅ የሚያሰኝ ነውና የቅድስት ሐናና የቅዱስ ኢያቄም ታሪክ ይህንን ይመስላል። እንግዲህ በነሐሴ 7 የምናከብረው ይህንን ነው። በዚህ ዕለትም የተመለከትነውን ድንቅ ተአምራቶችን በቅድስት ሐና ተገልጸዋል። ይህንን ባዩ ጊዜ አይሁዶችን ተመልክተው ተደንቀው አልቀሩም። በክፋትና በተንኮል ተነሱባት፣ እስከምትወልድና እስኪያዩዋት ድረስ ጠበቁ ይላል። ይቆየን። የጾሙ በረከት በሁላችን ላይ ይደር።